ምዕራፍ 6። አምስተኛው ትምህርት፣ ገንዘብን የፈጠሩት ሀብታሞች ናቸው። ትናንት ማታ ጽሑፌን ተወት አድርጌ አሌክሳንደር ግርሃም ቤል በተሰኘ ወጣት ታሪክ በቴሌቪዥን እየተከታተልኩ ነበር። ቤል ስልክን ፈልስፎ የፈጠራ መብቱን እንዳስከበረ የምርቱ ፈላጊዎች በእጅጉ በማደጉ ጭንቀት ላይ ወድቆ ነበር። እናም የተሻለ አቅም ያለው ድርጅት ለማቋቋም በወቅቱ ኃይል ወደ ነበረው ዌስተርን ዩኒየን ሄዶ የፈጠራ መብቱንና ትንሽዬ ድርጅቱን እንዲገዙት ጠየቃቸው። የዌስተርን ዩኒየን ፕሬዚዳንት ዋጋው በጣም ተወደደ በሚል ስቆበት በእንቢታ አሰናበተው። አጠቃላይ የጠየቀው ገንዘብ $100,000 ነበር። ቀሪው ታሪክ ነው። AT&T የተሰኘ የባለ ብዙ ቢሊዮን ዶላር ኩባንያ ተቋቋመ። ከአሌክሳንደር ግርሃም ቤል ታሪክ በኋላ የምሽቱ ዜና ቀጠለ። ዜና ውስጥ የአንድ ትልቅ ድርጅት ሰራተኛ ቅነሳ ታሪክ ነበረበት። ሰራተኞቹ በጣም ተናደው ስለ ኩባንያው ባለቤትነት ሚዛናዊ አይደለም የሚል ቅሬታ ያቀርባሉ። ከስራ የለቀቀ የ45 ዓመት ጎልማሳ ሚስቱና ሁለት ልጆቹ ፋብሪካ ውስጥ በመሆናቸው በድጋሚ እንዲቀበሉት ለመጠየቅ ጥበቃዎችን በመጠየቅ ላይ ነበር። ገና ቤት መግዛቱ ስለነበር እንዳያጣው ሰግቷል። ካሜራው ሰውዬ ሲለማመጥ ለዓለም እያስተላለፈ ነበር። የኔንም ትኩረት ስቦት ነበር። ከ1984 ጀምሮ በሙያዬ ሳስተምር ቆይቻለሁ። ትልቅ ልምድ የቀሰምኩበት ቢሆንም የሚረብሽ ሙያም ነው። ምክንያቱም በሺዎች የሚቆጠሩ ሰዎች ሳስተምር እኔን ጨምሮ ሁላችንም ላይ አንድ አይነት ነገር ተመልክቻለሁ። ሁላችንም ተዝቶ የማያልቅ አቅምና የየራሳችን ተሰጥኦዎች አሉ። እንዲያውም ሆኖ ወደፊት እንዳንራመድ የሚያደርገን ራሳችንን መጠራጠራችን ነው። ወደ ኋላ የሚጎትተን ክህሎት ማጣት ሳይሆን በራስ አለመተማመን ነው። የተወሰኑት ደግሞ በዚህ ችግር ከሌሎች ይበልጥ የተተበተቡ ናቸው። አንዴ ከትምህርት ቤት ከወጣን በኋላ አብዛኞቻችን ወሳኙ ነገር የኮሌጅ ዲግሪ ወይም ጥሩ ውጤት አለመሆኑን እንገነዘባለን። በእውነተኛ ዓለም ከትምህርቱ ዓለም በተቃራኒው ከጥሩ ውጤት በዘለለ ነገር ያስፈልገናል። ይህንኑ ነገር ሰዎች ጽናት፣ ጉብዝና፣ ድፍረት፣ ጀግንነት ወዘተ በሚል ሲጠሩት ሰምቻለሁ። ስሙ ምንም ይሁን ምን ይህ ነገር የሰዎችን የወደፊት ሕይወት ከትምህርት ቤት ውጤት በበለጠ መልኩ ይወስናል። በእያንዳንዳችን ውስጥ ያ ደፋር፣ አይበገሬና ጎበዝ ስብዕና አለ። የዚህ ተቃራኒ ስብዕናም እንዲሁ። አስፈላጊ ሲሆን ተንበርክኮ መለማመጥ። በባህር ኃይል ፓይለትነት ለአንድ ዓመት ቪየትናም ውስጥ ከቆየሁ በኋላ ሁለቱንም ስብዕናዎችን በውስጤ አግኝቻቸዋለሁ። ሁለቱም አይበላለጡም። እንደ አስተማሪ የደረስኩበት ሀቅ የሰውን ልጅ ጉብዝና ከሚነጥቁ ነገሮች መካከል ከሚገባው በላይ የሆነ ፍርሃትና ራስን መጠራጠር ዋነኞቹ መሆናቸው ነው። ተማሪዎች መልሱን እያወቁት መልሱን የመናገር ድፍረት ሲያጡ ማየት ልቤን ያደማው ነበር። በገሃዱ ዓለምም ወደፊት የሚሄደውን ጎበዙ ሳይሆን ደፋሩ ነው። በእኔ ተሞክሮ የፋይናንስ ይዞታህ፣ ሙያህ፣ እውቀትም ድፍረትም ይጠይቃል። ጠንካራ ፍርሃት ሲኖርህ እውቀትህ ይደፈጣል። በማስተማርበት ወቅት ተማሪዎች የምነግራቸው አደጋን እንዲጋፈጡና እውቀታቸው ፍርሃታቸውን ወደ ኃይል መቀየር እንዲችሉ ነው። ለተወሰኑት ሲሰራ፣ ሌሎች ደግሞ ያስደነግጣቸዋል። የገባኝ ነገር ገንዘብን በተመለከተ ብዙዎች ጨዋታውን ማካሄድ የሚፈልጉት ያለምንም የኪሳራ አደጋ ነው። ምክንያቱም የሚከተሉት ጥያቄዎች በተደጋጋሚ ቀርቦልኛል። ለምንድነው ስጋትን የምጋፈጠው? የፋይናንስ እውቀቴን ለማሳደግ የሚጨነቀው ለምንድነው? ገንዘብን አስመልክቶ አዋቂ መሆን ያለብኝ ለምንድን ነው? የኔ ምላሽ ብዙ አማራጮች እንዲኖራችሁ ነው የሚል ነው። ወደፊት ታላላቅ ለውጦች ይመጣሉ። ስጀምር እንዳወራሁት አሌክሳንደር ግርሃም ቤል አይነት በርካቶች ወደፊት ይመጣሉ። ቢል ጌትስን የመሰሉ በመቶዎች የሚቆጠሩ ሰዎች ይፈጠራሉ። ማይክሮሶፍትን መሳይ ድርጅቶች በየዓመቱ በመላው ዓለም ብቅ ይላሉ። ደግሞም ብዙ ኪሳራዎችና የሰራተኛ ቅነሳዎች ይኖራሉ። ታዲያ የፋይናንስ እውቀትህን ማሳደግ ያለብህ ለምንድን ነው? ይህ ጥያቄ ከአንተ በስተቀር ሊመልሰው የሚችል ሰው አይኖርም። ይሁንና እኔ ለምን እንዳረኩት ልነግርህ እችላለሁ። ምክንያቱም አሁን ያለንበት ለመኖር የሚያጓጓ ጊዜ ነው። ለውጥን ከምረግም ለውጥን ብቀበል ይሻለኛል። የደሞዝ ጭማሪ ባለማግኘቴ ከምበሳጭ ሚሊዮኖችን ስለመስራት ባልም ይሻለኛል። አሁን የምገኝበትን ጊዜ የለውጥ ጊዜ ነው። አሮጌው ተቀብሮ አዲሱ የሚወለድበት በአስደናቂ ድብልቅልቅ ክስተቶች የተሞላ። ታዲያ ስለ ገንዘብ ያለህን እውቀት ማሳደግ የሚገባህ ለምንድን ነው? ምክንያቱም እንደዚህ ካደረግክ በእጅጉ ትበለጽጋለህ። ያለበለዚያ ግን ጊዜው በጣም አስፈሪ ነው። ከ300 ዓመታት በፊት መሬት ሀብት ነበር እና መሬት ያለው ሀብት ነበር። ቀጥሎ ፋብሪካዎች ሲመጡ አሜሪካ የበላይ ሆነች፣ ሀብቱም የሚቆጣጠረው ባለሀብቱ ነበር። ዛሬ ግን የመረጃ ጊዜ ነው።
በጣም ወቅታዊ መረጃ ያለው ሰው ነው ሀብቱን የሚቆጣጠረው። ችግሩ መረጃ በብርሃን ፍጥነት ነው ዓለምን የሚያዳርሰው። አዲሱ ሀብት እንደ መሬትና እንደ ፋብሪካዎች በድንበር ወይም በአጥር ተከልሎ ሊያዝ አይችልም። ለውጡ ፈጣንና ተለዋዋጭ እየሆነ ነው የሚሄደው። የአዳዲስ ሚሊዮነሮች ቁጥር ከፍ ይላል። በድህነት ወደ ኋላ የሚቀሩ ሰዎች ቁጥርም እንደዚያው። ዛሬ ከድሮ ሀሳብ ጋር በመጣበቃቸው ብቻ በርካታ ጠንካራ ሰራተኞች በድህነት ሲንገላቱ አያለሁ። ነገሮች እንደነበሩ እንዲቀጥሉ ይፈልጋሉ። ለውጥን ይጠሉታል። ስራቸውንና ቤታቸውን ሲያጡ ኢኮኖሚውን፣ ቴክኖሎጂውን ወይም አለቃቸውን የሚኮንኑ ሰዎች አውቃለሁ። ችግሩ የራሳቸው ሲሆን እንደሚችል ለመገንዘብ አይሞክሩም። ትልቁ ዕዳቸው አሮጌ ሀሳቦች ናቸው። በአንድ ከሰዓት በኋላ ስለ ንግድ cash flow የተሰኘውን ጨዋታ ተጠቅሜ በማስተማር ላይ ነበርኩ። ጓደኛዬ ስልጠናውን እንድትከታተል አንዲት ሴት ይዛ መጥታለች። የጓደኛዬ ጓደኛ በቅርቡ ትዳሯን የፈታ በመሆኗ ስለ አእምሮ ማሳረፊያ በርካታ መልሶች በመፈለግ ላይ ያለች ናት። ጓደኛዋ ምናልባት ይህ ስልጠና ሊጠቅማት ይችላል ብላ አስባለች። ጨዋታው ሰዎች ስለ ገንዘብ አሰራር እንዲገነዘቡ ተደርጎ የተዘጋጀ ነው። በጨዋታው ውስጥ በገቢ ሪፖርትና balance sheet ኡ መካከል ያለውን ቁርኝነት ይማራሉ። ሀብትን በማዳበርም ሆነ በብልጽግና ጎዳና ውስጥ ራስን በማግኘት ወርሃዊ ገቢን ከሀብት ጋር እንዲጨምር ማድረግ የሚገባ ሲሆን፣ በወር ውስጥ ለተለያዩ ነገሮች የሚወጣው ገንዘብ ከገቢ ጋር ሲነጻጸር ገቢው ሊበልጠው ይገባል። ይህም በሚሆንበት ጊዜ ዕለት ተዕለት ጉርስ ከማሰብ ይልቅ ራስን ማውጣት ማስቻሉ ብቻ ሳይሆን ለእድገትና ሀብትን ለማካበት ወደሚያስችል መስመር በፍጥነት ለመግባት ያስችላል። በፊት እንደገለጽኩላችሁ ሰዎች የተለያየ አመለካከት ስላላቸው አንዳንዶቹ በዚህ አይነት ስልት ማደግን የሚቀበሉ ባይሆንም ጥቂቶች ግን ይወዱታል። የተቀሩት ደግሞ ይህን ሳይረዱ ይቀራሉ። ይህች ሴትዮ ያገኘችውን መልካም እድል ሳትረዳው ስለቀረች መማር አልቻለችም። ገና በጅማሬዋ ገቢዋን እና ወጪዋን በማስተካከል የሚያስችልና የሚያስረዳ ሂሳባዊ ቀመርን በጀልባው ውስጥ አሰረች። ከዚያም በኋላ የደስታ ስሜት ስለተሰጣት "ኦ፣ ጀልባ አገኘሁ" አለች። ጓደኞቿም ስለ ሂሳባዊ ቀመሩ ሲያስረዷት የሂሳብ ቀመሩን ባለመቻሏ ደስታዋ ወደ ጭንቀት ተቀየረ። ስለ ገንዘብ አጠቃቀም ገቢንና ወጪንም ስለማመጣጠን ጓደኛዋ ማስረዳቷን ስትቀጥል ጠረጴዛዋ በጽሁፎችና ወረቀቶች ተሞልቶ ነበር። ከዚያ በድንገት የቁጥሮችን መስራት አቅም ስትገነዘብ ጀልባዋ ራሷን በቁሟ እየበላት እንደነበር ተረዳች። በጨዋታው ማብቂያ ሰዓት ላይ ልጅ እንደነበራትና አካሄዷም መልካም እንዳልነበር ተረዳች። የትምህርቱ ክፍለ ጊዜ ካበቃ በኋላ ጓደኛዋ ወደ እኔ በመምጣት በጉዳዩ እንደተናደደች ከተነገረችኝ በኋላ ወደዚህ ትምህርት ቤት የመጣችውም ገንዘብን ስራ ላይ በመዋል እንዴት ሀብትን ማዳበር እንደሚቻል ለመማር ቢሆንም የትምህርቱን አካሄድ ባለመውደዷ በጨዋታ ውስጥ ያለውን ቁም ነገር እንደ ተራ ጨዋታ ቆጠረችው። በሁኔታውም አለመደሰቷን ገለጸች። ጓደኛዋ በጨዋታዋ ውስጥ ራሷን እንድትመለከትና ጨዋታውም እንደ መስታወት የራሷ መልክ ሊያሳያት መቻሉን ስትጠይቃት በምላሿ ግን ሀሳቧን ከመቀበል ይልቅ እንደዚህ አይነት ጨዋታ ዋጋ የሌለውና ሕይወቷን እንደማይቀይር በማመን የከፈለችውን ክፍያ እንዲመለስላት ጠየቀች። ከ1984 ዓ.ም ጀምሮ በትምህርት ቤቶች ውስጥ የማይሰራበትን ዘዴን በመጠቀም በቢሊዮን የሚቆጠር ገንዘብ አግኝቻለሁ። በትምህርት ቤት ውስጥ በርካታ መምህራን የሚያስተምሩት lecture በመስጠት ነው። እንደ ተማሪ ሆኜ ሳየው lecture አልወድም። ምክንያቱም በትምህርት አሰጣጥ ወቅት መሰላቸት የሚፈጥርብኝ ከመሆኑም በላይ አእምሮዬ ትምህርቱን ከመረዳት ይልቅ ሌላ ነገር ማሰብን ይመርጣል። በ1984 ዓ.ም የተለያዩ የጨዋታዎችና ተዛማጅ ነገሮችን በመጠቀም ማስተማር ስጀምር አዋቂ ሰዎችን በጨዋታው አማካኝነት ራሳቸውን እንዲመለከቱና ከሚያውቁት ጋር እንዲያያዙት እያበረታታው ነበር። ይህንን ደግሞ እንደ ትምህርት ቤት ይወስዱት ዘንድ ማስረዳቴን ቀጠልኩ። የጨዋታው ቀዳሚ ጥቅም የሰውን ባህሪ ማሳየት መቻሉ ሲሆን አስተማሪነታቸው ደግሞ መምህሩ ከሚያስረዳው በላይ የላቀ ነው። ከትምህርት ቤት በተሻለ ሁኔታ አንድን ሰው እንደ መስታወት ቁልጭ አድርገው ያሳያሉ። በስተመጨረሻ ከክፍል የወጣችው ሴት ጓደኛዋ ደውላልኝ ጓደኛዋ በአሁኑ ጊዜ አመለካከቷ እንደተሻሻለና እየተረጋጋች እንደሆነ ነገረችኝ። አዎ፣ እየተረጋጋችና ይህንንም እየለመደች ስትመጣ የጨዋታውንና በሕይወቷ መካከል ያለውን መመሳሰል ወይም ግንኙነት በመጠኑም ቢሆን መረዳት ጀምራለች። ምንም እንኳን እርሷንና ባለቤቷን የራሳቸው የሆነ ጀልባ ባይኖራቸውም በሚገርም መልኩ የብዙ ነገሮች ባለቤቶች ነበሩ። ይሁን እንጂ ባለቤቷ ሀብቱን ከአንዲት ወጣት ሴት ጋር ማንቀሳቀስ መጀመሩን ስታውቅ በ20 ዓመት የትዳር ሕይወታቸው ውስጥ የተሻለ ሀብትን ማፍራት ያልቻሉት ለዚህ እንደሆነ ሲገባት በንዴት ትዳሯ በፍቺ ተደመደመ።
ከዚያም ቀስ በቀስ ጉዳዩን ውስጧ ያብሰለስለው ጀመር። በፍቺው ማግስት ሊከፋፈሉት የሚችሉትን ሀብት ያለመኖሩ ጉዳይ ለሰሚ የማይታመን ነበር። ገቢና ወጪን በተመለከተ ቁጥሮች ተጠቅማ መደመር መቀነስ ስትጀምር በድንገት የመበሳጨት ስሜት ውስጥ ገባች። የብስጭቷ ዋና ምክንያት ከዚህ ቀደም ያለማወቋ ችግር ሲሆን፣ ሌላው ደግሞ በፊት የነበራት አመለካከት ገንዘብ ማንቀሳቀስ፣ ማሰራትና ሀብትን ማዳበር የወንዶች ብቻ ስራ፣ የመኖሪያ ቤቱን ስራና ቤተሰብን መንከባከብ የሴቶች ወይም የእሷ ኃላፊነት እንደሆነ ማመኗ ነው። እርግጠኛ መሆን ባትችልም ትዳራቸው ከመፍረሱ 5 ዓመት ጀምሮ ባለቤቷ ከእርሷ ገንዘብ ሊደብቅ ይችላል በማለት ትጠረጥረው የነበረ ቢሆንም ገንዘቡ የት እንደሚያጠፋና ስለ ውሽማው ምንም አይነት መረጃ ያለማወቋ የዘውትር የብስጭቷ መንስኤ ነበር። በመጫወቻ ሰሌዳ ላይ እንደሚገኘው ልምድ ዓለምም በራሷ ሕይወትን በተመለከተ የራሷን ግብረ መልስ በፍጥነት ታቀርባለች። እኛን ከተመራመርንና ባስተዋልን ቁጥር ትምህርቱን ይበልጥ እናገኘዋለን። የገንዘብ ፍሰትን የሚያስረዳው ጨዋታ መጀመሪያውኑ ተቀርጾ እንደተዘጋጀው ሁሉም ሰው ራሱን እንደ መስታወት እንዲመለከትበት ተደርጎ ሲሆን፣ ዓላማውም በሕይወት ውጣ ውረድ ውስጥ ምርጫን ያስቀምጣል። በጨዋታው ደልባ ያለበትን ካርድ በገፋህ ቁጥር ወደ ዕዳ ያስገባሃል። ጥያቄው አሁን ምን ማድረግ ትችላለህ? ምን ያህል ገንዘብን የመጠቀም አማራጮች አለህ? በሚል የጨዋታው ዓላማ ተጫዋቾች የአመለካከት አድማስን በማስፋፋት በአማራጭነት የተለያዩ የገንዘብ አጠቃቀም ዘዴዎችን እንዲያዳብሩ ነው። ይህ ጨዋታ ከ1000 ሰዎች ላይ ሲጫወቱ የተመለከትኩ ሲሆን ከማነቆ የሚወጡም ስለ ቁጥሩ ቶሎ የሚገባቸውም በተሻለ ሁኔታ ሰፋ አድርገው መመልከት የሚችሉ ሰዎች ናቸው። ገንዘብን በተለያየ መልኩ መጠቀም መቻላቸው ደግሞ ልዩ ያደርጋቸዋል። ጨዋታውን ለመረዳት ብዙ ጊዜ የሚወስድባቸው ሰዎች ስለ ቁጥር ብዙም የሚያገናዝቡ ሲሆን መዋለ ነዋይን አፍስሶ ሀብትን ማዳበርን አይረዱትም። ሀብትን ሰዎች ገንዘብን በመጠቀም የፈጠራ ስራዎችን መስራት ሲችሉ ቀደም ብለውም ከክስረት ለመዳን ጥንቃቄ ያደርጋሉ። የገንዘብ ፍሰት ጨዋታን ሲጫወቱ ብዙ ገንዘብ የሚያገኙ ሰዎች ቢኖሩም የገንዘብ አያያዝን ባለማየታቸው በገንዘብ መጠቀም የማይችሉ ሰዎች አሉ። ከዚያ ወደ እውነተኛው ዓለም የሀብት የመዳበር ሂደት ውስጥ ቢገቡም ስኬታማ የመሆናቸው ነገር ውጤት ያጣል። በውጤቱም ገንዘብ ቢኖራቸውም በሌሎች ግን ሲበለጡ ይታያል። ገንዘብ መጠቀምን በተመለከተ ምርጫዎችን መግፋት ከኋላ ቀርነት ጋር የሚመደብ ነው። ከሁለተኛ ደረጃ ትምህርት ቤት ጀምሮ ጓደኛዬ የሆነው ሰው በአሁኑ ጊዜ በሶስት የተለያዩ ቦታዎች ስራዎችን ይሰራል። ይህ ጓደኛዬ ከ20 ዓመት በፊት በክፍላችን ውስጥ ከሚገኝ ተማሪዎች ይበልጥ እጅግ ሀብታም የነበረ ሲሆን የአካባቢው የስኳር እርሻ ሲዘጋ የሚሰራበት ኩባንያም ከሰረ። ጓደኛዬ በቂ ሀብት እንዳለው ቢያስብም ገንዘቡን በተመለከተ ግን ሰፋ ያለና በአማራጭ የተሞላ የመጠቀም ክህሎት ያልነበረውና በተቃራኒው በአሮጌ አመለካከት የተበተበ ነበር። ሀብትን ለማዳበር ጠንክሮ መስራትን ብቻ እንደ መፍትሄ የሚወስድ ሀሳብን እንደ መከተል በመሆኑ የችግሩ መሰረት ይኸው ነው። ስለዚህም ይሰራበት የነበረው ኩባንያ የእርሱን የስራ ልምድና ብቃት የሚጠይቅ ቦታ ሊያገኝለት ባለመቻሉና ከሚፈልገው ሙያ በላይ ወይም over qualified የያዘ በመሆኑ አሁን ለሚሰራበት ስራ አነስተኛ ደሞዝ ይከፈለዋል። በአሁኑ ሰዓትም የተሻለና በቂ ገንዘብ ለማግኘት ሶስት የተለያዩ ስራዎችን ይሰራል። ከገንዘብ ፍሰት ጋር ተያያዥነት ያለውን ጨዋታ በሚጫወቱ ሰዎች መካከል ትክክለኛዋ ለአሸናፊነት ምክንያት የሆነችው ካርድ እነርሱ ጋር እንደማትደርስ አማረው የሚናገሩ ሰዎች አጋጥሞኛል። ስለሆነም በገሃዱ ዓለም ተፈላጊውን ጥረት ወደ ጎን አድርገው ቁጭ ብለው መልካም አጋጣሚን ሲጠብቁ ይታያሉ። ሌሎች ደግሞ በእጃቸው የገባውን የእድል ካርድ ከቁብም ሳይቆጥሩት ገንዘብ የለኝም ስለሆነ መስራት አልችልም ሲሉ ይስተዋላል። በውጤቱ ከማነቆ ለመውጣት ብቸኛው መፍትሄ ገንዘብ ማግኘት ብቻ ነው ይላሉ። ልክ እንደ ጨዋታው መልካም አጋጣሚ ኖሯቸው በገንዘብ ማጣት የተነሳ ገንዘብ የሚያገኙበት ጊዜ በተስፋ በመጠበቅ እጅና እግራቸው አጣምረው ሲቀመጡ ይታያል። ሌሎች ደግሞ መልካሙን ገጠመኝ የሚያሳይ ካርድ ኖሯቸው እርሱንም ጮክ ብለው እያነበቡት ቢናገሩም በእጃቸው ስለገባው መልካም አጋጣሚ ያላቸው ግንዛቤ ምንም ነው። እነዚህ ሰዎች ገንዘብም ሆነ መልካም ጊዜ ያላቸው፣ የእድል ካርዱም በእጃቸው ገብቶ መልካም ገጠመኙን አይረዱትም። ስለዚህ ከወጥመዱ ነፃ ሊሆኑ አይችሉም። እነዚህኞቹ ደግሞ ከሌሎች በቁጥር ይበዛሉ። በአብዛኛው እነዚህ ሰዎች ሁሉም ነገር ተመቻችቶላቸው መጠቀም ግን አይችሉም። ምናልባትም ሌሎች ከእነሱ በኋላ ተንቀሳቅሰው ሀብታም ከሆኑ በኋላ ይማረራሉ። ሀብትን የማዳበር ብልህነት አማራጮች የማየት ብቃት ሲሆን አማራጮች ወደ አንድ ሳይመጡ ሲቀሩ ምን ለማድረግ እንዳለብህ ቆም ብለህ ማሰብን ያካትታል። እድል ወደ አንተ ከመጣና ገንዘብ ግን ከሌለህ፣ አበዳሪ ባንክም ካላገኘህ፣ እድል ወደይስ እንዴት ወደ አንተ መጥታ መጠቀም እንደምትችል ማሰብ አለብህ። አካሄድህ የሚያዋጣ ካልሆነ ሀብትን ማዳበርም ሆነ መበልጸግ አትችልም። ይህ 5 ሳንቲምን ወደ ሚሊዮን የመቀየር ያህል ከባድ ነው። ገንዘብን የማበልጸግ ሂደት በአስተዋይነት የሚጠየቅ ሲሆን ገንዘብ በብዛት የመኖር ወይም ያለመኖር ጉዳይ ሳይሆን ቁልፉ አማራጮች በተለያዩ ሁኔታዎች አሰባስቦ በመጠቀም በእጅህ ላይ ያለን ማንኛውም ነገር ወደ ገንዘብ ለመቀየር የሚያስችል ብቃትን መላበስ ነው። ይህም ሲሆን በሀብት ማበልጸግ ሂደት ውስጥ ያሉብህን ችግሮች ለመፍታት ትችላለህ። ለዚህም ዋናውና ተጠቃሹ ገንዘብ የራስህን እድል ከመልካም አጋጣሚዎች ጋር እንድታቀናጅ ያደርግሃል። ጥቂቶች ብቻ ናቸው እድል እንደ መና ከላይ የማይወርድ እንደሆነ የሚገነዘቡት። በአንጻሩ እድል በራሳቸው ሊፈጠር የሚችልና በእጃቸው ላይ ያለን ማንኛውም ነገር በመጠቀም ለውጤታማነት ምክንያት እንደሆነ ይረዱታል። ሀብትን እንደ ሀብትነት ስናነሳው መሰረታዊ ነገር ጠንክሮ መስራት ቢሆንም የአጠቃቀም ብልሃትን ማወቅ ወሳኝ ነው። ትክክለኛና መልካም አማራጭን ቁጭ ብለው የሚጠብቁ ሰዎች ለማደግና ለመለወጥ ብዙ ጊዜ ሲወስድባቸው፣ ልክ እንደ ትራፊክ መብራት ውሳኔን በራሳቸው ሳይሆን የሚወስኑት ከሁኔታዎች መፈጠርና ክንውን ጋር በመያያዝ ተስፋ ማድረግ ሲጀምሩ ይህም አካሄድ ጥገኛ እንዲሆኑ ያደርጋቸዋል። እኔና ማይክ በተደጋጋሚ ሀብታም አባት ይነግረን የነበረው ገንዘብ ማለት በራሱና ብቻውን ተአምር ፈጣሪ እንዳልሆነ ነው። እንደዚህ አይነት አመለካከት በሂደት ገንዘብን ተጠቅሞ ሀብትን ለማዳበር መንስኤ ሊሆነን እንደሚችል ይነግረን ነበር። ድሆችና መካከለኛ ገቢ ያላቸው ሰዎች ገንዘብን ለዕለት ጉርሳቸው ወጪ መሸፈኛ ብቻ እንደሚያደርጉት ካሳሰብን በኋላ ቀጠል አድርጎ ሀብታሞች ግን ሀብትን በማበልጸግ በገንዘቡም ወደ ከፍተኛ የሀብት ደረጃ ባለቤትነት ለመሸጋገር ነው። ይሁን እንጂ ገንዘብ ብቻውን የሀብት መሰረት እንዳልሆነ አድርጎ ማሰብ ውጤት አልባ ነው ብሎናል። ሀብታሙ አባቴ ገንዘብን ብቻውን ማካበት ትርጉም እንደማይሰጥና ይህም ለእድገት መሰረት እንደሆነ ማሰብ ስታቆሙ ሀብታም በመሆንና ለማደግ ብዙም ጊዜ አይወስድባችሁም ብሎ አሳስቦን ነበር። በወቅቱ ምን እያለ ይሆን ስንል እኔና ማይክ ራሳችንን ጠይቀናል። ከዚያም ገንዘብ ማለት ምን ማለት እንደሆነና ለብቻ መስራት ይቻላል ወይ በማለት ጠየቅነው። በምን አይነት ስምምነት ከሰዎች ጋር መስማማት እንችላለን የሚለው ጥያቄ ብዙ ሀብታሞች የሚጠይቁት መሆኑን ጠቁሞን የሰው ልጅ በዋነኝነት ያለው ትልቁ ሀብቱ አእምሮ ሲሆን ገንዘብ ሳይኖረውም አእምሮን ተጠቅሞ ሀብት ማዳበር እንደሚችል አስረዳን። ሀብት ከ300 ዓመት በፊትና ከዚያም ጀምሮ በነገስታቶች ዘንድ ጭምር እንደ ተአምር የሚቆጠር ነበር። በተጨማሪ የሰለጠነ አእምሮ የሌለውም ሰው ከመጠን ያለፈና ማብቂያ የሌለው ድህነትን ለቤተሰቦቹ ማስተማር ይችላል። ባለንበት የመረጃ ዘመን ገንዘብ በብዛት እየጨመረ ሲሆን በጣም ጥቂት ሰዎችም ከምንም ተነስተው የማይታመን ሁኔታ ሊያካብቱት ይችላሉ። ለዚህም ዋናው ነጥብ አእምሮን ተጠቅሞ የፈጠራ ክህሎትን በማዳበር ሀሳብ አመንጭቶ ወደ ተግባር በመግባት ላይ የተመረኮዘ ነው። በንግድ ዓለም ውስጥ ያሉ ሰዎችን ሀብት እንዴት ሊበለጽግ እንደሚችል ብትጠየቁ በሚሊዮን የሚቆጠር ሀብትን ከባዶ በመነሳት ማካበት እንደሚቻል ይነግሯቸዋል። ይህም ትልቁን ሚና የሚጫወተው አእምሮን በአግባቡ በሚገባ መጠቀም ብቻ እንደሆነ ያሳስበናል። ገንዘብ በራሱ ከሀገር ሀገር እንደ ሰው መንቀሳቀስ ባይችልም ስምምነት ከተፈጠረ ግን በደላሎች አማካኝነት ሀብትን ማዳበር ይቻላል። ልብ በሉ፣ ሀሳብ ማመንጨትና ስምምነቶች የሀብት ማዳበሪያ ዋነኛ መንገዶች ናቸው። ስለዚህ የገንዘብ አቅምን ማዳበር ለምን አስፈለገ? ይህን መመለስ ይቻል ይሆናል። ሆኖም መጀመሪያ በምን ብልህነት እንዳዳበርኩት ልንገራችሁ። ለዚህም ዋናው ምክንያት ሀብትን በፍጥነት ማካበት እንድችል ነው። ይህ እንዲሆን ያስቻለኝ ስለ ገንዘብ ያለኝ ግንዛቤ ሲሆን በፈጣኑ የሀብት ማበልጸግ ወይም መንደር ውስጥ በፍጥነትና በታላቅነት በመጫወት ጭምር ነው። በዚህ ዘመን ሀብት የሚገኝባቸው ስራዎች የሚፈልጉት የአካል ብቃትን ሳይሆን የአእምሮን የመስራት አቅምን ነው። እርግጥ ነው የአካል ብቃት ሊያስፈልግ ይችላል። ነገር ግን አካልን የሚያዘው አእምሮ እንደሆነ ተገንዘቡ። ለዚህም ነው ያለኝን ቋሚ ሀብት ማለትም አእምሮዬን ተጠቅሜ ከፍተኛ ገንዘብን ወደ ስራ በመቀየር ከደፋሮች ጋር በመሆን ወደ ኋላ የሚያፈገፍጉትን ፈሪዎች በመተው ለለውጥ ተንቀሳቅሼ በውጤቱም ሀብትን ለማካበት የቻልኩት። ገንዘብን ስለማካበት አንድ ምሳሌ ልስጣችሁ። በ1990ዎቹ መጀመሪያ ላይ የፎኒክስ የገንዘብ አቅም በጣም አስጊ ነበር። ወደ ክስረት የሚያመራ አካሄድ ውስጥም የተዘፈቀ ነበር ማለት ይቻላል። አንድ ቀን Good Morning America የተሰኘውን ፕሮግራም በቴሌቪዥን ስመለከት ገንዘብን ከማካበትና ከማጣት ጋር አያይዞ የሙያው ተንታኝ እየተናገረ ነበር። እርሱም ገንዘብ ቆጥቡ ካለ በኋላ በወር $100 ብታስቀምጡ ከ40 ዓመት በኋላ ሚሊዮነር ትሆናላችሁ አለ። ተመልከቱ፣ በየወሩ የተወሰነ ገንዘብ ማስቀመጥ መልካም ነው። አንዱ አማራጭ ሊሆን ይችላል። ችግሩ ግን ገንዘቡን የሚቆጥበው ግለሰብ ገንዘብ ማስቀመጡን እንጂ በአገሩና በዓለም አቀፍ ደረጃ የሚካሄደውን የገንዘብ ልውውጥ የመውጣትና የመውረድ ሁኔታን ሳይገነዘብ በየወሩ በማስቀመጥ ብቻ ነው ለእድገቱ ተስፋ የሚያደርገው። በፊት እንደገለጽኩት ዘመኑ በኦክላሆማ ግሽበት የታጀበ ነበር። ከኢንቨስተሮች ፍጹም ጥንቃቄ የተሞላበት እንቅስቃሴ ይጠበቃል። የኔም ገንዘብ በተለያዩ ስራዎች ላይ ውሎ ስለነበር በጥሬው እጄ ላይ የቀረ ነገር አልነበረም። ገንዘብን ከመሰብሰብ ይልቅ በስራ ላይ ስለማዋልና የተለያዩ ቁሶችን ስለመግዛት ምንም ቀሪ ገንዘብ በእጄ ላይ አልነበረኝም። ከባለቤቴ ጋርም በገበያ ውስጥ ከ1 ሚሊዮን ዶላር በላይ በጥሬ ሊንቀሳቀስ የሚችል ገንዘብ ስለነበር ነው ቁሳችንን ልንገዛበት የቻልነው። ይህም ለእኛ እድገት መልካም አማራጭ ፈጠረልን። ምንም እንኳን የኢኮኖሚ ግሽበቱ አገር አቀፋዊ ችግሮች ቢኖሩትም ምንም ተስፋ ጭላንጭል ማሳለፍ ስላልነበረብኝ ወደ ተግባር ገባሁ። በአንድ ወቅት 100,000 ዶላሩን ያወጡ የነበሩ ቤቶች 75,000 ዶላር ሲገቡ ከአካባቢው ከሚገኝ ሪል ስቴት ከመግዛት ይልቅ ገንዘብ ያለ አግባብ ከሚያጠፉ ሰዎች መግዛት ጀመርኩ። እዚያ አካባቢ 75,000 ቤቶችን እያንዳንዳቸው በ20,000 ዶላር ወይም ከዚያ ባነሰ መግዛት ይቻል ነበር። ከጓደኛዬ በ90 ቀናት ውስጥ የሚመለስ 2,000 ዶላር ወስጄ ከራሴም 200 ዶላር ጨምሬ እነዚህን የ75,000 ዶላር ቤቶች በ60,000 ዶላር መግዛት እንደሚቻል ማስታወቄን ቀጠልኩ። ብዙም ሳይቆይ ስልኮች ማቃጨል ጀመሩ። ከእነዚህም ውስጥ ለመግዛት ፈቃደኛ የሆኑት መርጬ ንብረቱን ወደ እኔ ስም ከተዘዋወረ በኋላ ቤቱን ማሳየት ጀመርኩ። በጣም የሚገርም ነበር። ለሽያጭ የቀረቡት ቤቶች በደቂቃዎች ውስጥ ተሽጠው ሲያልቁ ለስራ ማስኬጃ የጠየኳቸውን 2500 ዶላር የሰጡኝን በደስታ ነበር። እኔም ጉዳዬ ለሚመለከተው ኩባንያ ከፍዬ ከጓደኛዬ ጋር ባለን ስምምነት መሰረት ካበደረኝ 2000 ዶላር ተጨማሪ 200 ዶላር አክዬበት መለስኩለት። በዚህ ሁኔታ የቤቶች ገዢም ሆነ ሻጭ እንዲሁም እኔና ጓደኛዬ ደስተኞች ነበርን። ልብ በሉ፣ በ20,000 ዶላር ገዝቼ በ3 እጥፍ 60,000 ዶላር ስሸጠው 40,000 ዶላር ባለኝ ሀብት ላይ ጨምሬያለሁ። የወሰደውም ሰዓት በአጠቃላይ 5 ሰዓት ብቻ ነበር። ስለዚህም ከዚያን ጊዜ ጀምሮ ገንዘብን እንዴት ማካበት እንደሚቻልና የቁጥሮችና አስገራሚ የመጨመርና የመስራት ኃይል ተረድቻለሁ። ይህም የሄደበት ወይም የሆነበት ትዕዛዝ ምሳሌያዊ ሂደት ቀለል ባለ መልኩ አስረዳችኋለሁ። 40,000 ዶላር በሀብትነት ሲፈጠር ይህም ገንዘብ ያለ ግብር ክፍያ ተገኘ። ይህ የገበያ አስገራሚ ሂደት እኔና ባለቤቴ በትርፍ ጊዜያችን መስራት ስንቀጥል የሀብታችን ብዛትም በቋሚ ንብረትና በስቶክ መልኩ እየጨመረ ነበር። 190,000 ዶላር ሊሆን የሚችል ብር ከ10% ወለድ ጋር በእነዚያ ስድስት የግዢ ፈጠራ፣ የሽያጭና የገንዘብ እንቅስቃሴዎች ማግኘት ቻለን። ይህም በግምት 19,000 ዶላር በዓመት ገቢን እንደማግኘት ይቆጠራል። ገንዘቡም በዚህም ወደ ግል ሀብታችን ውስጥ እንዲካተት አድርገናል። ስለሆነም በገንዘብ፣ መኪናዎች፣ ነዳጅ፣ የጉዞ ወኪልና ኢንሹራንስ፣ ከደንበኞቻችን የዕለት ግብዣን እና የመሳሰሉት በዓመት እንድንሸፍን አስችሎናል። መንግስትም በዚህ ወቅት ተጨማሪ ግብር ለመሰብሰብ የቻለ ሲሆን የግብር ክፍያችንንም በቅድሚያ በመክፈል ተጠቃሚ አድርገናል። እስኪ 190,000 ዶላር ለመቆጠብ ምን ያክል ጊዜ እንደሚወስድ ራስህን ጠይቅ። ባንክ 10% ወለድ ይከፍልሃል። እንደኔ እንደኔ ግን የትኛውም ባንክ ያን ያህል ገንዘብ በወለድ ይከፍለኛል ብዬ አላስብም። ከዚህ በተጨማሪ ለመንግስት ግብርም መክፈል አለብኝ። ድንገት ሰውየው ባይከፍለኝስ ብለው የሚጠይቁ ሰዎች ያጋጥሙኛል። እርግጥ ነው ያጋጥማል። ይህ መልካም ዜና ነው። ከ1994 እስከ 1997 ድረስ በፎኒክስ የሪል ስቴት ገበያ የደራበት ወቅት ነበር። ሌላ 2500 ዶላር ደግሞ ዝውውር ማስፈጸሚያ ክፍያ ነበር። ልምድ በሌለው ገዢ ዘንድ ይሄ ግብይት ምንም ትርፍ የሌለው ሊመስል ይችላል። ይህ ሂደትም መቀጠሉ አይቀርም። ስለዚህ ፈጣን ከሆንክ መጀመሪያ ቤቱን ስሸጥ ያንን 2000 ዶላር መልሼ ከፈልኩ። በመስራቱ ከሆነ በዚህ ግብይት ወቅት እጅ ላይ የሚገባ ገንዘብ አልነበረም። በመዋለ ንዋይ ምልሰት ወይም return on investment የማገኘው ጥቅም ግን የት የሌለ ነበር። ይህ ያህል ገንዘብ የማግኛ ምርጥ ምሳሌ ነው። በሁለተኛ ግብይት 2000 ዶላር ኪሴ ሊገባና ብድሩንም ለ30 ዓመታት ላራዝም እችላለሁ።
ታዲያ ገንዘብ ለማግኘት ገንዘብ የማወጣ ከሆነ የመዋለ ንዋይ ምልሰቴ ምን ሊሆን ይችላል? አላውቅም። ግን በእርግጠኝነት በየወሩ $100 ወለድ ለ40 ዓመታት እንዲሁም 5% ግብይት ይኖረዋል። ይህ ብልህነት አይደለም፣ ምናልባት የጥንቃቄ ውጤት ሊሆን ይችላል፣ ግን ብልሃት አይደለም። ዛሬ ይህን መጽሐፍ በማዘጋጅበት በ1997 ዓ.ም. የገበያ ሁኔታ ከ5 ዓመት በፊት ከነበረው በፍጹም የተለየ ነው። ያኔ $60,000 ይሸጥ የነበሩት ቤቶች ዛሬ $110,000 ደርሰዋል ዋጋቸው። ዛሬም ቤትን በማስያዣነት ተጠቅመው የሚካሄዱ ግብይቶች አሉ፣ ግን ዋጋቸው ጣራ ነክቷል። ገበያው ተለውጧል። አሁን ወደፊት ተንቀሳቅሶ የተሻለ ጥቅምን ለማስከበር የሚተጋበት ጊዜ ነው። ይህን ያህል መስራት አትችልም፣ ይህ ህገወጥ ነው፣ እየዋሸህ ነው የሚሉ አስተያየቶችን እንዴት እንደሚቻል ታሳያቸዋለህ ከሚለው ጥያቄ የበለጠ ብዙ ሰምቻለሁ። ቀላል ሂሳብ ነው። አልጀብራና ካልኩለስ ማወቅ አይጠበቅብህም። በወረቀት ልውውጥ የሚካሄዱትን ስራዎች ውክልና በሰጠሁት ኤጀንሲ በኩል እፈጽማለሁ። ቤቱን በማሳደስ ጊዜና ገንዘቤን አላባክንም። ይህ የቤቶችን ጣጣ አንዳንድ ጊዜ ተዋውለው ከገቡ በኋላ ገንዘቡን ከፍለው ሳይጨርሱ የሚወጡ ያጋጥማሉ። ይህ ደግሞ የፍርድ ቤት ጣጣ ነው። ገንዘቤን ከማስመለሴ በተጨማሪ ቤቱን ለሌሎች በድጋሚ እሸጠዋለሁ። ምናልባት በእናንተ አካባቢ ይሄ የገበያ ሁኔታ የለም ይሆናል። ነገር ግን የዚህ ምሳሌ ዋና ዓላማው ጥቃቅን የገንዘብ ዝውውሮች አደጋንና ኪሳራን በሚቀንሱ መልኩ ሚሊዮን ዶላሮችን መፍጠር እንደሚቻል ለማሳየት ነው። ቢሆንም ግን ብዙ ሰዎች ይህንን የብልሆች ምክር አይሰሙም። ይልቁንስ በልማዳዊ ጠንክሮ በመስራት ገንዘብ መቆጠብ መርህ መኖሩን ይመርጣሉ። 30 ሰዓታትን ብቻ የሚፈጅ ስራ ከ190,000 ዶላር የሚልቅ የገንዘብ መጠን በጥሪት መልክ ማግኘት ይቻላል። ለዚህ ደግሞ ምንም አይነት ግብር አይከፈልም። ጠንክሮና በከፍተኛ ድካም ሰርተው ካገኙት ላይ 50% ግብር መክፈል፣ ከዚያ የተረፋቸውን መቆጠብ፣ ከተቆጠበው ላይ ደግሞ 5% በድጋሚ ግብር መክፈል ወይስ የገንዘብ ክህሎትን ወይም ገንዘብ የማግኘት ጥበብን በማዳበር የአእምሮ ብቃትህን ተጠቅመህ ከፍተኛ ገንዘብ ከማግኘትህም በላይ ጊዜህን መቆጠብ። በነገራችን ላይ ጊዜ እጅግ የከበረ ሀብት ነው። የመጀመሪያው ጥያቄ ለአንተ ተስማሚ ከሆነ ወላጆች ልጄ በትምህርቱ ጎበዝ ነው ብለው ሲያወሩልኝ ለምን በዝምታ ራሴን እንደምነቀንቅ አሁን ልትረዳ ይገባል። በትምህርት ጎበዝ መሆኑ ጥሩ ሊሆን ይችላል፣ ግን በቂ አይደለም። የመጀመሪያው የኢንቨስትመንት ስትራቴጂ ትንሽ መሆኑ ይገባኛል፣ ግን ዋናው ዓላማው ከትንሽ ተነስቶ ወደ ትልቅ እንዴት መኬድ እንደሚቻል ያሳያል። ይሁን እንጂ እንዲሁም የእኔ ስኬት በጠንካራ የፋይናንስ ትምህርት ላይ መሰረት ያደረገን ጠንካራ የገንዘብ መሰረት ጥቅምን ያሳያል። ቀደም ብዬ የገለጽኩት ቢሆንም የገንዘብ ብልሃት ከአራት ክህሎቶች ይገነባል። አንደኛ፣ በገንዘብ እውቀት ቁጥሮችን ማንበብ መቻል። ሁለተኛ፣ የኢንቨስትመንት ስትራቴጂ፣ በገንዘብ ገንዘብ የመስራት ሳይንስ። ሶስተኛ፣ የገበያው ወይም አቅርቦትና ፍላጎት። አራተኛ፣ ህጉ፣ የሂሳብ አያያዝ፣ የኮርፖሬት፣ የክልሎችና የሀገሪቱ ህግጋትን ማወቅ። እኔ የምመክረው ሁሌም ቢሆን በህግ ማዕቀፍ ውስጥ ሆኖ መስራትን ነው። የእነዚህ አራቱ ቅንጅት ነው ትናንሽ ቤቶችን ገዝቶ በመሸጥም ሆነ በአክሲዮንና ቦንድም አሊያም የከበሩ ማዕድናትን በመግዛት ባለጸጋ ለመሆን የሚያስችለው። በ1994 የሪል ስቴት ገበያው እንደገና እያንሰራራ ነበር። አክሲዮን ገበያውም ጦፏል። የአሜሪካ ኢኮኖሚም ይበልጥ ጠንክሯል። የሽያጭ ስራዬን የጀመርኩት በ1996 ሲሆን ወደ ፔሩ፣ ኖርዌይ፣ ማሌዥያ እና ፊሊፒንስ ተደጋጋሚ ጉዞዎችን አድርጌያለሁ። አሁን ኢንቨስትመንቱ ተለውጧል። ግዢው እስኪደራ ድረስ ከሪል ስቴት ገበያ ወጥተናል። የቤት ግዢና ሻጭ ውስጥ ተመልሼ ለመግባት በቅድመ ሁኔታነት የምጠብቀው ለኮንግረስ የቀረበ አንድ ህግ መጽደቅ አለመጽደቁን ነው። እነዚህ ትንንሽ ቤቶች ከሸጥኩኝ በኋላ ተጣርቶ የሚተርፈኝን $40,000 መስመር እንዲያስይዘው የሂሳብ ባለሙያን መጥራት ያስፈልገኛል። ከዚህ ጋር ግልጽ ማድረግ የምፈልገው ነጥብ ገበያ ሊደራም ሊቀዘቅዝም ይችላል። ኢኮኖሚም ሊያድግና ሊወድቅ ይችላል። ዓለም ግን የማናስተውላቸው እድሎች በየቀኑ እንኩ እንደምትለን ነው። ዓለም በየጊዜው በተለዋወጠች ቁጥር እድላችንም እየሰፋ ነው የሚሄደው። ታዲያ የገንዘብ ብልሃትህን ለማሳደግ ምንድን ነው ችግርህ? ለዚህ ምላሽ ያለው አንተ ጋር ብቻ ነው። ለማወቅና ለማደግ ትምህርት ለምን እንደቀጠልኩ አውቃለሁ። ይህ የማደርገው ለውጥ እየመጣ መሆኑን ስለምገነዘብ ነው። ስለዚህ ድሮ ላይ ተንጠልጥዬ ከመቆም ለውጥን በጸጋ እቀበላለሁ ማለት ነው። በገበያ ውስጥ መለዋወጥ እንደሚኖር በደንብ ተረድቻለሁ።
ስለዚህ የገንዘብ ብልሃቴን በየጊዜው አዳብራለሁ። ገበያ በወደቀ ቁጥር ወደ ችግር የሚገቡ እንዳሉ ሁሉ በዚህ ወቅት ሕይወት የምታበረክትላቸው ዕድል በአግባቡ የሚጠቀሙ አሉ። ይህ ነው የገንዘብ ብልሃት ማለት። ብዙ ጊዜ ሕይወት ያበረከተችልኝን ዕድል በአግባቡ ተጠቅሜ እጅግ ትርፋማ ስለሆንኩባቸው ጉዳዮች እጠይቃለሁ። በእውነቱ ከሆነ ስለ ግል ኢንቨስትመንቶቼ እየጠቀስኩ ብዙ ምሳሌ መስጠቱ አይመቸኝም። ጉረኛ የሆንኩ ይመስለኛል። ምሳሌዎችን የምጠቅሰው ነገሮች ቀላል እንደሆኑ ለማሳየት ነው። አራቱን የገንዘብ ብልሃት ምሰሶዎች ጠንቅቆ ላወቀ ሁሉ ነገር ይቀልለታል። ሀብታም ለመሆን ሁለት ነገሮችን ተጠቅሜያለሁ፦ ሪል ስቴት እና አነስተኛ አክሲዮኖች። እኔ ያደረግኩትን ሌሎች የግዴታ እንዲደግሙት አልመክርም። በምሳሌነት ከወሰዱት ይበቃል። ያገኘሁት የቢዝነስ አጋጣሚ እጅግ ውስብስብ ከሆነና ምንም አልገባ ካለኝ ወደ ውል ውስጥ አልገባም። በገንዘብ ረገድ ብልጥ ለመሆን መሰረታዊ የሂሳብ እውቀትና የተፈጥሮ ማስተዋል በቂ ናቸው። የራስን ተሞክሮዎች በምሳሌነት ለማቅረብ አምስት ምክንያቶች፦ አንደኛ፣ ሰዎች የበለጠ እንዲማሩ ለማነሳሳት። ሁለተኛ፣ መሰረቱ ጠንካራ ከሆነ ሌላው ቀላል መሆኑን ለሰዎች ለማሳወቅ። ሶስተኛ፣ ማንኛውም ሰው ታላቅ ባለጸጋ መሆን እንደሚቻል ለማሳየት። አራተኛ፣ ግብን ለማሳካት ሚሊዮን መንገዶች እንዳሉ ለማመላከት። አምስተኛ፣ ሀብት ለማግኘት ያን ያህል የተራቀቀ ሳይንስ እንደማያስፈልግና እሱን ለማሳየት። በ1989 ፖርትላንድ ውስጥ በአንድ መንደር አቅራቢያ ጧት ጧት እሮጥ ነበር። በአካባቢው ባሉ ቤቶች ላይ ሁሉ የሚሸጥ የሚል ምልክት ተለጥፎ ይስተዋላል። ወደ አንዱ ቤት ጎራ አልኩና ባለቤቱን ስንት ትሸጠዋለህ አልኩት። ከአንድ ዓመት በላይ ለመሸጥ ብፈልግም ማንም መጥቶ ያናገረኝ የለም አለኝ። ትንሽ ካወራን በኋላ መጀመሪያ ካስቀመጠልኝ ዋጋ በ20,000 ዶላር ቀንሼ ገዛሁት። ቤቱ አሪፍና ሁለት መኝታ ክፍል ያለው ነበር። ማንም ሊገዛው የማይፈልገውን ቤት በ45,000 ዶላር ገዛሁት። ይህንን ቤት ትንሽ ቆይቼ ከካሊፎርኒያ ለመጡ ጥንዶች በ95,000 ዶላር ነው የሸጥኩት። በወር ውስጥ አንድ አፓርታማ አገኘሁ። ባለቤቶቹ የጀርመን ነዋሪ የሆኑና የቤታቸውን ትክክለኛ ዋጋ ያልተገነዘቡና ትልቁ ፍላጎታቸው ቤቱን ለቆ መውጣት ብቻ ነበር። 450,000 ዶላር የሚያወጣ ቤት 275,000 አቀረብኩላቸው። ተደራድረን በ300,000 ዶላር ገዛኋቸው። ይህን ቤት ከ2 ዓመት በኋላ በ495,000 ዶላር ሸጥኩት። ከዚያም ወደ ፎኒክስ ሄጄ አንድ ቤት ገዛሁኝ። በወቅቱ በፎኒክስም የሪል ስቴት ገበያ እጅግ ተዳክሞ ነበር። ይህኛው የአፓርታማ ቤት ትልቅ ሲሆን ዋጋውም ጥሩ ነበር። ቀስ በቀስ የሪል ስቴት ዋጋ በድጋሚ ሲያንሰራራ በ875,000 ዶላር የገዛሁትን ቤት በ1.2 ሚሊዮን ዶላር ለመግዛት አንድ ኢንቨስተር ዋጋ አቀረበ። ሆኖም ይህን ቤት ከመሸጣችን በፊት ኮንግረሱ ያንን ሕግ ያጸደቀ እንደሆነ መጠበቅ እንዳለብን ወሰንን። ለጊዜም አቆየነው። ሕጉ ከጸደቀ በኋላ የቤቱ ዋጋ ከ15 እስከ 20% ሊጨምር ይችላል። የዚህ ምሳሌ ዓላማ ትናንሽ ገንዘቦችን እንዴት ሚሊዮን እንደሚሆኑ ማሳየት ነው። አሁንም ዋናው ጉዳይ የገንዘብ ውሎችን መረዳት፣ የኢንቨስተሮችን ስትራቴጂዎችን መንደፍና ሕግን ማወቅ ነው። ሰዎች እነዚህን ጉዳዮች ካላወቁ በተለመደው አካሄድ እጅግ ሲበዛ እየተጠነቀቁ በጣም እርግጠኞች በሆኑበት ጉዳይ ላይ ብቻ ኢንቨስት ቢያደርጉ ነው የሚሻለው። ችግሩ ግን እንዲህ ያሉት በጣም እርግጠኛ የሚኮንባቸው ኢንቨስትመንቶችን አዋጭነታቸውና የሚያስገኙት ጥቅም እጅግ አነስተኛ መሆኑ ነው። የምር አሪፍ የሆኑ ንግዶች ገና ምንም ላልገባቸውና እጅግ ፈሪ ለሆኑ ሰዎች አይገባቸውም። ሀብታሞች ባላቸው ላይ እየጨመሩ የበለጠ እየሰሩ የሚሄዱት የጨዋታውን ሕግ በደንብ ስለሚገነዘቡ ነው። የበለጠ በተራቀቅኩኝ ቁጥር እድሎች የበለጠ ወደ እኔ ይመጣሉ። የገንዘብ ብልሃትነት ለማበልጸግ በርካታ እድሎች አሉልህ። የፋይናንስ intelligence ወይም የገንዘብ ብልሃትህ በዳበረ ቁጥር የምትገባበት ውል አዋጪ እንደሆነና እንዳልሆነ መናገር ትችላለህ። ከጊዜ ወደ ጊዜ የሀብት መጠን የሚጨምረው ዓመታት ባለፉ ቁጥር ልምድህ እየካበተ በመሄዱ ነው። የገንዘብ ብልሃታቸውን አጎልብተው አጋጣሚዎችን በአግባቡ ተጠቅመው ሀብታሞች በመሆን ፋንታ እዚህ በያዙት አንድ ሙያ ላይ ሙጭጭ ብለው ቀን ተሌት የሚደክሙ ጓደኞች አሉኝ። የእኔ ፍልስፍና ደግሞ ከእነሱ ይለያል። ከትንሽ ነው የምጀምረው። ዘር ከተዘራ የተወሰነው ያድጋል፣ የተወሰነው ይጠፋል። በሪል ስቴት ኮርፖሬሽን ውስጥ በርካታ ሚሊዮን ዶላር የሚገመት ንብረት አለኝ። እያልኩኝ ያለሁት እነዚህ ሚሊዮን ዶላሮች ሲጀምሩ 5,000 ዶላር ነበሩ ነው። እኔና ባለቤቴ ልክ አንደኛው ደፋርና የጨዋታው መርህ በገባቸው ኢንቨስተሮች በተካተቱበት ኮርፖሬሽን ውስጥ ያለን ሲሆን ሊያከስሩ የሚችሉና ዋጋቸው የሚዋዥቅና መንግስት ሊወርሳቸው ከጫፍ የደረሱ ድርጅቶችን አሜሪካና ካናዳ ውስጥ በጨረታ እንገዛለን። በፍጥነት እንዴት ማትረፍ እንደሚቻል የሚያሳይ ምሳሌ ልንገራችሁ። ወደ መንግስት ንብረትነት ሊዘዋወር የነበረን ድርጅት 100,000 አክሲዮን አንድ አክሲዮን በ25 ሳንቲም ዋጋ እንገዛለን። ከ6 ወራት በኋላም የአንዱ አክሲዮን ዋጋ $2 መድረሱ አይቀርም። ድርጅቱ በአግባቡ ከተያዘ ዋጋው ጨምሮ የአንዱ አክሲዮን ዋጋ $20 ሊደርስም ይችላል። $25,000 አውጥተን ዓመት ባልሞላ ጊዜ ውስጥ ሚሊዮን ዶላር የደረሰባቸውን በርካታ ጊዜያት አሉ። የምትሰራውን ካወቅክ ቁማር አይሆንብህም። ስራውን ሳታውቀው ገንዘብህን ከወረወርክ በኋላ ጸሎትን ምህላ ከጀመርክ ነው ቁማር የሚሆነው። እርግጥ ነው ሁሌም ነገር አልጋ በአልጋ አይሆንም። ለችግሮች መፍትሄ የገንዘብ ብልሃትነት ነው። ስለዚህ የአንዱ ጨለማ ሌላው ብርሃን ሊሆን ይችላል። ለዚህ ነው ሰዎች አክሲዮን ከመግዛታቸው በፊት ስለ ገንዘብ ማግኛ ዘዴዎች፣ የአጠባበቅ ብልሃቶች መማር እንደሚገባቸው የምመክራቸው። ብልህ ስትሆን ነው ችግሮችን ማለፍ የምትችለው። እኔ የምሳተፍባቸው ብዙዎቹ ስራዎች ለሌሎች ሰዎች እጅግ አደገኛና የማይመከሩ ይመስላሉ። ነገር ግን ሁኔታዎችን በጽሞና ከመረመርና እንዲህ ያሉት ኢንቨስትመንቶችን ለምን አስፈሪ መስለው እንደሚታዩ ከተረዳህ $25,000 በአጭር ጊዜ ውስጥ ወደ 1 ሚሊዮን ዶላር እንዴት መለወጥ እንደሚቻል ይገባሃል። የህይወትህ አቅጣጫም የዚያኔ ይቀየራል። ታላላቅ እድሎች አይኖች አያዩም። እነዚህን እድሎች አእምሮ ነው የሚያስተውላቸው። ብዙ ሰዎች ደህይተው የቀሩት በእጃቸው ላይ ያሉትን እድሎች ለመጠቀም የሚያስችል ስልጠና ባለመውሰዳቸው ነው። ሰዎች አዘውትረው እንዴት ነው መጀመር የምትችለው ሲሉ ይጠይቁኛል። በመጨረሻ ምዕራፍ ላይ የገንዘብ ነፃነቴን እንዳውጅ የረዱኝን 10 ደረጃዎች ዘርዝሬያለሁ። ነገር ግን ሁሌም መጨናነቅና ከአንተ ዘንድ ማስወገድ እንዳለብህ አትዘንጋ። በጨዋታው ልታሸንፍም ልትሸነፍም ትችላለህ። ስለዚህ ዘና በል። ብዙ ሰዎች አሸናፊ የማይሆኑት ሽንፈትን ስለሚፈሩ ነው። ለዚህ ነው አሁን ያለውን የትምህርት ስርዓት ቀሽም ሆኖ ያገኘሁት። በትምህርት ቤት ስህተት መጥፎ እንደሆነና ቅጣት እንደሚያስከትል ነው የተማርነው። ነገር ግን ሰዎች የተፈጠርነው ከስህተታችን ጋር እንድንማር ነው። መራመድ የምንችለው እየወደቅን እየተነሳን ነው። ካልወደቅን መራመድ አንችልም። አሸናፊዎች ሽንፈትን አይፈሩም። ከሽንፈት የሚሸሹ እነሱ ከስኬት የሚሸሹ ናቸው። እኔ ገንዘብን ልክ እንደ ቴኒስ ጨዋታ ነው የምቆጥረው። በጣም እጫወታለሁ፣ ስህተት እፈጽማለሁ፣ ከዚያም አስተካክላለሁ፣ የተሻልኩ እሆናለሁ። ሁለት አይነት ኢንቨስተሮች አሉ። አንደኛ የመጀመሪያው የተለመዱት ናቸው። ለምሳሌ ሪል ስቴትና የአክሲዮን ድርሻ ገዝተው እያተረፉ የሚሸጡት ናቸው። ሁለተኛዎቹን ደግሞ ኢንቨስትመንቶች የሚፈጥሩ ኢንቨስተሮች ናቸው። እነዚህ ኢንቨስተሮች ሰከን ያሉና ጨዋታው በደንብ የገባቸው ናቸው። እንዲህ አይነቶቹን ኢንቨስተሮች እንድሆን ነው ሀብታሙ አባት ያበረታታኝ የነበረው። እርግጥ ነው ኢንቨስትመንትን ፈጥሮ ኢንቨስተር መሆን ይከብዳል። ሁለተኛውን አይነት ኢንቨስተር መሆን ከፈለግክ ሶስት መሰረታዊ ክህሎቶች ያስፈልጉሃል። እነዚህ ክህሎቶች ለገንዘብ ብልሃት ከሚረዱ ተጨማሪ ናቸው። አንደኛ፣ ሁሉም ሰው ልብ ያላለውን እድል መጠቀም። ፊት ለፊት ህይወት ያስቀመጠችልህን እድል አስተውሎ ለመጠቀም አይኖችህን ሳይሆን አእምሮህን ተጠቀም። ሁለተኛ፣ ገንዘብ የማግኛ ምንጮች ወይም ዘዴዎች። አብዛኛው ሰው ኢንቨስትመንት ለመጀመር የሚያስፈልገውን ገንዘብ ለማግኘት ወደ ባንክ ይሄዳል። ነገር ግን ከባንክ ውጪ በርካታ አማራጮች መኖራቸውን አትዘንጋ። የሪል ስቴት ስራ ይህን በደንብ አስተምሮኛል። ባንክ ውስጥ 5 ሳንቲም ሳይኖረኝ በርካታ ጊዜያት ቤት ገዝቼ ሽጫለሁ። ገንዘብ ከሌሎች ኢንቨስተሮች ማሰባሰብ ሌላው አማራጭ ነው፣ ግን ወዲያው መክፈል አለብህ። በመሰረቱ ኢንቨስትመንት ንግድ ብቻ አይደለም፣ እውቀትም ጭምር ነው። ሶስተኛ፣ ብልህ ሰዎችን ማቀናጀት ወይም ብልህና አእምሯቸው ብሩህ የሆኑ ሰዎች ከእነሱ የተሻሉ ሰዎችን የሚቀጥሩ አሊያም አብሯቸው ለመስራት የሚፈልጉ ናቸው። ምክር ስትፈልግ አማካሪህን በጥንቃቄ መምረጥ አለብህ። ከብልህ ሰዎች ብዙ ተምረህ ታላቅ ጥቅም ማግኘት ትችላለህ። እነዚህን ክህሎቶችና ጥበባት መማር ካልፈቀድክ የመጀመሪያውን አይነት ኢንቨስተሮች ብትሆን ይመከራል። እውቀትህ ነው ታላቁ ሀብትህ። ታላቁ አደጋህ ደግሞ የማይታወቀው ነው። ሁሌም ቢሆን አደጋ አለ። አደጋን ከመሸሽ ይልቅ እንዴት እንደምትቋቋመውና እንደምታልፈው ተማር።